እግዚአብሔር የሚፈልጋችሁ በነገራችን ላይ እግዚአብሔር የኔ እወድሃለሁ ስላልክና በአደባባይ ስለጮህለት ብቻ አይደለም። የምትመሰክርለት የእውነት ነው፣ የምትሞትለትም የእውነት ነው። ተበደልኩ ልትልለበት አይደለም የምታወራው፣ የምትሞትለት የእውነት ነው። የእውነት ነው። ሰማዕታት የገረፉት እነ ጳውሎስ እነ ጴጥሮስ የእውነት ነው የተሰቃዩት። እነሱ የተሰቃዩትን ስቃይ እኛ እየተሰቃየን እናሳልፈዋለን። ምክንያቱም ይችን ምድር የሚገዛት ማን ነው? ይሄ ነው እንግዲህ የእሷ ውሳኔ። የእሷ ውሳኔ ስጋው ደግሞ የተቀበለችው ገድላው ሀብቱን ልትወርሰው ነው። ስጋው ደግሞ የተቀበለችው ነፍሷን ሰማያዊ መንግስት ልትወርስበት አልነበረም። አለመኖር ማረጋገጫው ይኸው ገድለዋለች። በዘር የሚቧቀሱትን ልስማ፣ የትኛውን ልስማ፣ የትኛውን እንስማ፣ የትኛውንስ አባ ልበል፣ የትኛውንስ አባ ልበል? ቸገረን እኮ እኛ ተሰቃየን። ይሄ ምዕመን ግን አያሳስባችሁም? አያማችሁ? አይቸግራችሁም ለእናንተ? ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ተከታታዮቻችን እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት እፈልጋለሁ። እንደምናላችሁ። ዛሬ በቃሌ መሰረት የመጀመሪያውን ፕሮግራም የያዘውን ቪዲዮ ይዤላችሁ መጥቻለሁ። መቼም ከጠፋሁበት ከአንድ ዓመት በኋላ በራሴ ቻናል ስመጣ ይህ የመጀመሪያ ፕሮግራም ዝርዝር ስራ ነውና እናንተንም ትላንትና ባሳሰብኳችሁ መሰረት ቻናሌን የምጀምር ይሆናል። Subscribe፣ like and share እንድታደርጉኝ ጋብዣችኋለሁ። አግዙኝ ማለት ነው በተዘዋዋሪ መንገድ። ወደ ዋናው ፕሮግራሜ ከመግባቴ በፊት ፕሮግራሞቼ ምን ምን ይዘት ይዘዋል የሚለውን ቅድሚያ እነግራችኋለሁ። ከዛ በኋላ በማስከተል ፕሮግራሜን በዝርዝር ማቀርብላችሁ ይሆናል። የዛሬ መረጃ ያስኩላችሁ ገዳዩዋ 16 ዓመት ተፈርዶባታል። ማነች? ከየት ነው? ምንድን ነው? በዝርዝር ማቀርብላችሁ ይሆናል። ሌላኛው መረጃ ደግሞ ያልታረቁ አስታራቂዎች ዛሬ ደግሞ ከትግራይ ወደ አዲስ አበባ መጥተዋል እና ከዚህ በፊት ያልታረቁ አስታራቂዎችን በተለያየ ፕሮግራም ላይ ሰርቼላችሁ አውቃለሁ። አሁን ደግሞ ያልታረቁ አስታራቂዎች ከትግራይ ወደ አዲስ አበባ መገኘታቸውን ተከትሎ ያስኩላችሁ መረጃ አለኝ። በሌላ በኩል ደግሞ ይህንን በተመለከተ ከማቀርብላችሁ መረጃዎች መካከል የዶክተር ወዳጄነህ መሐረነ ጉዳይ በተመለከተ ማህበራዊ ሚዲያ ላይ እየተዘዋወረ ያለው ምንድን ነው? እሱንስ በተመለከተ ያስኩላችሁ መረጃ በዝርዝር አቀርብላችኋለሁ። የተያያዙ መረጃዎች አሉኝ። ከትዝታው ሳሙኤል ጋር ተያይዘውም ሌሎች መረጃዎች እየወጡ ነው። እሱንም መረጃ አቀርብላችኋለሁ። አብራችሁኝ እንድትቆዩ ትጋብዛለሁ። ይችን መሸጋገሪያ ተከታትለን ወደ ፕሮግራሞቻችን እንገባለን። አመሰግናለሁ ውድ ተመልካቾቻችን፣ መጥቼላችኋለሁ። የመጣሁትም የፕሮግራሞቼን ይዘት ለእናንተ ላቀርብላችሁ ነው። በፕሮግራሜ መሰረት ከያዝኩላችሁ የመጀመሪያው መረጃዎች መካከል ገዳያ እንደተፈረደባት ልነግራችሁ ነው። ፍርዱ ብዙዎችን አስቆጥቷል፣ አስኮርፏል። ይህንንም በተመለከተ ማን የሞተው፣ ማን ገዳይዋ፣ 16 ዓመት የተፈረደባት ማን ነው ካላችሁኝ ማህበራዊ ትስስር ገጽ ላይ በተለያዩ ማህበራዊ ሚዲያዎች ላይ እንደሰማችሁት ዛሬ በአርባ ምንጭ በቁርባን ባሏን አግብታ ከእህቱ ባል ጋር በመሆን በጋራ ባሏን ገድለው ንብረት ሊዘርፉ የሞከሩት ባለቤቱና የእህቷ የሟች እህት ባል በፍርድ ቤት መግደላቸው ተረጋግጦ ዛሬ ፍርዱ ተፈጽሟል። ሐምሌ 15 ቀጠሮ ተይዞ ነበር። በቀጠሮ መሰረት በአርባ ምንጭ ፍርድ ቤት የ15 ዓመትና የ16 ዓመት ፍርድ ተፈርዶባቸዋል። ይህች ባለቤቱ ከፍርድ ቤት ስትወጣ ብዙዎችን የአርባ ምንጭ ሰዎች አስቆጥቷል። ያስቆጣው ለምንድን ነበር? ፍርድ ተፈርዶባት ስትወጣ በጣም ትስቅ ነበር፣ ትዝናና ነበር እያሉ መረጃዎቹን ያስደረሱ ሰዎች እና እንዲህ አይነት ፍርድ ተፈርዶ ፍርዱ ተገቢ አይደለም፣ የገዛ ባሏን 500,000 ብር እየተከፈለው ለብሔራዊ ቡድን እየተጫወተ ታዋቂ ሆኖ ቅድስት አርሴማ ገዳም ሊገባ ባሰበበት ዕለት ቀድማ ገድላው በስልክ እንጨት ላይ አንጠልጥለውት ሁለቱ ማን እንደገደለው እንዳልታወቀና ጭራሽ እናቱ ተጠርጣሪ ሆነው እንዲገኙ በማድረግ ነበረ ፍርዱ እንዲከናወን ያደረጉትና በዛም አዛኝ ቅቤ አንጓች መስለው ሀዘኑ ላይ ጥቁር ለብሰው ሀዘን ለብሰው ማቅ ለብሰው የገደሉትን ሰው የቀበሩት እኚህ ሰዎች ፍርዱ የማን እንደሆነ ተረጋግጦ እናትየውም ከስር ተፈታ፣ ከጥርጣሬ ተፈታ። ዛሬ ገዳዮቹ በፍርድ ቤት ተፈርዶባቸዋል። ስንት ዓመት? 16 ዓመት። እንዲህ እንደምታያቸው ናቸው። ሰዎች የምንገኝበትና የምንቀመጥበትን ቦታ አናውቀውም። ዛሬ ግን ያለንበትን ጊዜ የሚያሳውቀን ያደረስነው ነገር ምን ያህል ኪሳራ እንደሆነ እንድናውቀውም ጭምር ነውና አሳፋሪ ነው። ሁላችንም አሸማቆናል። እኔንም አሸማቆኛል፣ አሳፍሮኛል። ሰው የገደለ አይደለም ባለቤቱ፣ ሌላው ነገር ይቅር፣ እንደው የሚከብድ ነገር ልንገራችሁ። ስጋ ወደሙን የምንቀበለው ዓለም በቃኝ፣ በሕይወቴ ለጽድቅ እኖራለሁ፣ ጽድቄም ከፈጣሪ ጋር አክሊል ልቀበልበት፣ ሰማያዊ አክሊል ልቀበልበት ከባለቤቴ ጋር ሆኜ በእግዚአብሔር ፊት ተንበርክኬ ስጋ ወደሙ ተቀብያለሁ የምንልበት እጅግ በጣም የተከበረ ነው ስጋ ወደሙ። አሁን የእሷን ስንተረጉመው ማለት ነው፣ የእሷ አሁን እንግዲህ ፍርድ በፈረደው ማስረጃው ይሄ ነው በተብሎ በተረጋገጠው ነው የምነግራችሁ። የእሷ ምንድን ነው የሚሆነው ማለት ነው? ባሌን ልገለው፣ ሀብቱን ልወርስበት፣ ክሱን ወደ እናቱ ላዞርበት እና ከሀብቱ ምክንያት ደግሞ የእህቱን ባል ወስጄ፣ የእህቱን ባል ፍቅረኛን ወስጄ ተደብቄ ልሽሞነሞንበት ነው ብላ ነበር ስጋው ደግሞ የተቀበለችው። ይሄ ነው እንግዲህ የእሷ ውሳኔ። የእሷ ውሳኔ ስጋው ደግሞ የተቀበለችው ገድላው ሀብቱን ልትወርሰው ነው። ስጋው ደግሞ የተቀበለችው ነፍሷን ሰማያዊ መንግስት ልትወርስበት አልነበረም። አለመኖር ማረጋገጫው ይኸው ገድለዋለች። እናቱ ላይ አስመስክራለች። እናቱ ላይ ተመስክሮባቸዋል። እናቱ እንዲፈረዱ እንዲጠረጠሩ ታስረዋል። የገዛ ልጃችሁን ገድላችኋል ተብሎ የታሰሩት እናት ሀዘናቸውን ሰው አግሏቸው ብቻቸውን አዝነው ተኮራምተው ተቀምጠዋል። እኚህ እናት ዛሬ ገዳይ ተብለው ማለት ነው። ዛሬ ገዳይ ተብለው የተቀመጡት ትላንትና እናትየው ላይ ነበር ሲያስፈረዱና ሲያስከሱ የነበረው። ቤቱ እናትና ቤተሰቡ ቤት ሄዶ ቤተሰብ በሰማው ነገር ተበሳጭቶ ራሱን አንቆ ገደለ በሚል ነበር መረጃው ማህበራዊ ሚዲያ ላይ የተሰራጨው። እኛም ይሄን የሰማ ነው። ቤተሰብ ጋርም ደውለን ያረጋገጥነው ይሄን ነበር። ዛሬ ገዳይዋ ራሷና የእህቱ ባል መሆኗን እሱም ፍቅረኝነት ውሽምነት ይዛው እንደነበረ ነው ያረጋገጥነው። በጣም ያሳፍራል። እንግዲህ ለወንድማችን አለልኝ ነፍሱን በአጸደ ገነት ያኑረው። ቤተሰቦቹንና አርባ ምንጭ የምትኖሩ ወዳጆቹም ህዝበ ክርስቲያኑም እንዲህ አይነት ነገሮች ከመስማት እግዚአብሔር ያድነን፣ ነፍሱን በአጸደ ገነት ያኑርልን ማለት እፈልጋለሁ። ለቤተሰቡ መጽናናት እመኛለሁ። ወደ ሌላኛው መረጃ ነው የምገባላችሁ። ሁለተኛው መረጃ ምን መሰላችሁ? ሁላችንም የሚመለከት ስለሆነ ማለት ነው። እኚህን አባት ታውቋቸዋላችሁ። እጃቸውን ዘርግተው ጣታቸውን እንዲህ ያሉት መስቀል ከያዙት ቀጥሎ በዚህኛው አቅጣጫ ያሉት እሳቸው ኢትዮጵያን ኤልዛቤል ያሉ አባት ናቸው።
የትግራይ ህዝብ ሆይ ከዛሬ ጀምሮ ብያለሁ ደጋግሜ፣ ኢትዮጵያ የሚለውን ከአንደበትህ ትፋው። ትፋት እቺ ለአንተ አትሆንም። ትፋት እቺ ኤልዛቤል ናት። ኢትዮጵያ የምትባለው ለትግራይ ህዝብ ኤልዛቤል ናት።
አሁን አባትነታቸውን የቅዱስ ሲኖዶስ እንደምናውቀው አውግዟል፣ ውጉዝ ናቸው። አቶ ሰረቀ ብርሃን እንዳይታረቁ ላረጋቸው ነው አይደል? እንዲህ ካልኩ አባ ካልኩ ደግሞ አባነታቸውን ደግሞ ቅዱስ ሲኖዶስ ማዕረጋቸውን አንስቷል። እና ማ ብዬ ልጥራቸው? ምንስ እንበላቸው? አባቶች ተጣልተዋል፣ ተወግዘዋል፣ አባ በሉኝ ይላሉ፣ ቆብ ለብሰዋል፣ መስቀል አድርገዋል፣ ሚዲያ ላይ እየወጡ ይናገራሉ። ምን እንበላቸው? ምን ብዬ ልጥራቸው? ትግራይ ያሉ ወንድሞች አንድ ነገር ነገሩ። እኛ አባቶቻችን በአባቶቻችን አፍረናል አሉ። እኛም እዚህ ኢትዮጵያ ውስጥ ያለነው እዚህ ከተማ ውስጥ የምንኖረው የምናፍርባቸው አባቶች አሉን በአደባባይ። እንደ ብፁዕ ወቅዱስ አቡነ ማትያስ የመሰሉ ደግሞ እየሄዱ እያለቀሱ ይቅርታን የሚጠይቁ ደግሞ አባት አሉ። እየተመላለሱ እናንተም ጋር እኛም ጋር እየመጡ፣ እናንተም ጋር ያልኩት እናንተ የኛ ሳትሆኑ ቀርታችሁ ሳይሆን እነኛ ራሳቸውን እንደ ሲኖዶስ ወቆጥረው ራሳቸውን ቡድን ለደረጁት አባቶች ነው። ሌሎቻችሁ አንድ ላይ ነን ሁላችን። እዚህም ያለው አባት እዛም ያለው አባት የኛ አባቶች ናቸው። አሁን የቸገረን አንደኛው አንደኛውን አውግዟል። እና ባለፈው ሳምንት በብፁዕ አቡነ ሳዊሮስ የሚመራው ቡድን መቀሌ ገብቶ ነበር። አንድ ፕሮግራም ሰርቼባቸው ነበር ቃለ ቀርን ሚዲያ ላይ። ሳትታረቁ አስታራቂ ለምንድን ነው የምትሆኑት? እናንተ አባቶች ውስጣችሁ የተጣላ አለ ብዬ ከዚህ ለሄዱት መልስ ነግሬ ነበር። ዛሬ ደግሞ ይህንኑ እናገራለሁ። አንድ ሰው አይምጣብን ሲሉ የነበሩት
የሃይማኖት አባቶች የተባላችሁ ወደ እናንተ ነው መልእክቴ። ዳግም እንዳትሳሳቱ ባለኝ ወንድማዊ ባለኝ ላሳስባችሁ እፈልጋለሁ። በ2012 ዓመተ ምህረት እንደነበረ በዛ መልክ አሁንም እንዲሁ ከሌላም ከሌላ ተወጣጥተን አሁንም ወደ ትግራይ መጥተን ጠቅላይ ሚኒስትራችን አብይ አሕመድ እንዲህ ብለውናልና እስክንሄድ ብላችሁ ከመምጣታችሁ በፊት ካላችሁበት ባላችሁበት አዲስ አበባ ሆናችሁ ልታስቡት ይገባል። 2012 በምን ይሁን በምን መጥታችኋል። ስለዚህ አሁን ደግሞ ትናንትና በፓርላማ ጥሪ ተደርጎላችኋል። ወደዚህ ይህንንም ተነስታችሁ ወደ መቀሌ ከመምጣታችሁ ወይም ወደ ትግራይ ከመምጣታችሁ በፊት ሁለት ጊዜ ሶስት ጊዜ ግን ልታስቡት ይገባል። ስለዚህ አሁንም ይህን ጥሪ ሰምታችሁ ቆም ብላችሁ ሳታስቡ እንዲሁ ነገሮናል ብላችሁ እንቅስቃሴ ከመጀመራችሁ በፊት የትግራይ ህዝብ ምንድን ነው እያለ ያለ ብላችሁ ልታስቡት ይገባል።
ኢትዮጵያን ኤልዛቤል ሲሉ የነበሩት አባትን አብረው ሆነው ጠቅላይ ሚኒስትር አብይ አህመድ ጋር መጥተዋል ሊታረቁ። እነሱ ሊታረቁ አይደለም የመጡት። ከማን ነው የሚያስታርቁት? የፌዴራል መንግስቱን ከትግራይ ጊዜያዊ አስተዳደር ጋር ሊያስታርቁ ጦርነት ሊገባ ነው በሚል ሰበብ። በነገራችን ላይ እንዲህ አይነት ነገሩ እንዲጀመር ፈጽሞ ፍላጎት የለኝም። ማንም ሰው ጦርነትን አይፈልግም። የደረሰብን ኪሳራ ሁላችንም እናውቀዋለን። አይደለም ትግራይ፣ እዚህ አዲስ አበባ መሀል ከተማ 4 ኪሎ ስር አጠገብ ላለነው ለኛ መከራውና ስቃዩ ብዙ ነው። ህመሙን የማይነግራችሁ ብዙ የታመመ ሰው አለ። አንደበቱን አውጥቶ ሚዲያ ላይ የማይናገር፣ አንደበቱ ይሄ ነገር ጉዳት የማይል በጣም ብዙ እልፍ ሰው አለ። የሚለምኑ እናቶች እኮ ነጠላ ለብሰው ከሰፈራቸው ቀይረው ከሳሪስ አስኮ፣ ከአስኮ መገናኛ፣ ከመገናኛ ጦር ኃይሎች እየሄዱ የሚለምኑ እናቶች አሉ። ይሄ የኛ ሀገር ስቃይና መከራ ነው። አሁንም የምነግራችሁ እኚህ አባት ሳይታረቁ ሊታረቁ አስመጥተዋል። በምን አገኘው መረጃውን ካላችሁ ላሰማችሁ።
በትግራይ ክልል የሚገኙ የኦርቶዶክስ ቤተክርስቲያን ሃይማኖት አባቶች ከጠቅላይ ሚኒስትር አብይ አህመድ ጋር ለመምከር አዲስ አበባ መምጣታቸው ተነግሯል። ከመቀለ ወደ አዲስ አበባ የመጡት እነዚሁ የሃይማኖት አባቶች ልዑክ የሰላም መልእክት ይዘው መጓዛቸውን የክልሉ መገናኛ ብዙሃን ዘግበዋል። የሚያስታርቁ ብፁዓን ናቸው የሚለውን መልእክት የያዙት ልዑካኑ የጉዟቸውም ዓላማ በዘላቂ ሰላም ላይ ለመወያየት መሆኑ ተገልጿል። የሃይማኖት አባቶቹ የሰላም መልእክት ይዘው ከቀናት በፊት ወደ አዲስ አበባ ሊመጡ እንደሆነ ከሳምንት በፊት ተጠቅሶ የነበረ ሲሆን ይህንን ተከትሎም የሃይማኖት አባቶቹ ጉዞ መጀመራቸው ተገልጿል። ከጠቅላይ ሚኒስትር አብይ አህመድ ጋር የሚያደርጉት ውይይትም ይጠበቃል። ባሳለፍነው ሳምንት ከአዲስ አበባ ወደ መቀሌ እንዲሁም ከመቀሌ ወደ አዲስ አበባ ሰላምን ያነገቡ ጉዞዎች መደረጋቸው መዘገባችን የሚታወስ ሲሆን ውይይቶቹም
ሀገራችን ላይ ታረቁ። እኔ ለሚታረቁት ሰዎች አይደለም ጥያቄ። የሚታረቁት እሰይ እንኳን የሚታረቁ እሰይ የሚታረቁ፣ እኛ መታረቃቸው ደስ ይለናል። እሰይ እንኳን ታረቁ፣ ቢታረቁልን ሰላም ቢሰፍን በጣም ደስ ይለናል። እኛ ፖለቲከኛው ነው ያስቸገረን። የትኛው ፖለቲከኛ ካላችሁ የሃይማኖት ተቋም ውስጥ የተደበቀና የመሸገ ፖለቲከኛ እዚህም እዛም ያስቸገረን እሱ ነው። የመጀመሪያው ያልተሸመገሉ ሸምጋይ መሆን በጣም ከባድ ነው። እነሱ አልተሸመገሉ፣ መተው እግራቸው ስር ወድቀዋል። ቤተክርስቲያን መተው ደጅ ደርሰዋል። የቤተክርስቲያን ደጅ ተዘግቶባቸዋል። ብፁዕ አቡነ ማትያስ እናንተ ለራሳችሁ መታረቅን ሳይገባችሁ የሚታረቁ ብፁዓን ናቸው ብላችሁ ትመጣላችሁ። እናንተ ራሳችሁ ሳትታረቁ፣ እናንተ አባቶች ይቅር ሳትባባሉ፣ እናንተ አባቶች እግር ስር ሲወድቅ ተነስ ልጄ እየተባባላችሁ የማትባባሉ ሆናችሁ እናንተ አስታራቂ ሆናችሁ ማነው የገፋችሁ? ማነው ጦርነቱን የጀመረው? ማነው ምን ያደረገው? ይሄንን አባቶች ጋር የሚመረመረው እዛው ፖለቲካው ነው አይደል የጀመረው? ጦርነቱ የሃይማኖት ነው። የሃይማኖት ጦርነት ከነበረ የሆነ ኦርቶዶክስ ቤተክርስቲያን ከሆነ ኦርቶዶክስ ቤተክርስቲያን አይጣላም። ስለዚህ አሁን የሚደረገው የፖለቲካ ስለነበረ ጉዳዩ የፖለቲከኞች የራሳቸውን አስታርቋቸው። መጀመሪያ ግን እናንተ ቁሙ በእግራችሁ። እንዴ ልጅ ለእናቷ ምጥ አስተማረች እኮ ነው የሚሆንባችሁ። እናንተ እርቅን ሳታውቁ ሌላውን ላስታርቅ ማለታችሁ የሚያሳፍር ነው። እናንተ ናችሁ እኮ እናት አስታራቂ ታራቂ ማሳየት ያለባችሁ። አሁን እኮ ልጆቻችሁ ናችሁ ልታረቅ አስታርቁኝ እያሉ ያሉት። ስለዚህ ምጥ ማማጥ የማትችሉ አባቶች ሆናችሁ እናንተ መታረቅ የማትችሉ አባቶች ሆናችሁ እንዴት ነው ፖለቲከኞችን የምታስታርቁ? እናንተ ሳትነጋገር እኮ እነሱ በመግለጫ ይታረቃሉ። በመግለጫ ነው የተጣሉት አይደል? በመግለጫ ነው ጦርነቱ የተጀመረው አይደል? በመስቀል ነው እንደ ጦርነቱ የተጀመረው? እዚህ ተባረከ፣ እዛ ተባረከ፣ እዚህ እንደተፈጠረ፣ እዛ እንደተፈጠረ፣ እዛ በፖም ሸኙ፣ እዚህ ደግሞ ሄዶ መስቀል ጦሩን ባረኮ። በጣም ብዙ የቃላት ጦርነት ነበር። ግን ጦርነቱ ንክኪው መጀመሪያ የት ነበር የነበረው? ፖለቲከኞቹ ጋር ተቀበላችሁና እናንተ እነሱን አስታርቃችሁ እናንተ ምን ልትሆኑ ነው? ምን ልትሆኑ ነው? የትግራይ ሲኖዶስ፣ የኦሮሚያ ሲኖዶስ፣ የሲዳማ ሲኖዶስ፣ የወላይታ ሲኖዶስ፣ የሶማሌ ሲኖዶስ፣ እንደገና ደግሞ የአዲስ አበባ ሲኖዶስ ልንባባል በእግዚአብሔር ቤት መከፋፈልን እያሳየን የሚታረቁ ብፁዓን ናቸው ብሎ ግን መመጻደቅ ነውር ነው። አፍሬ ያለውን አይደረግም። መጀመሪያ መታረቅ ያለባችሁ እናንተ ስለሆናችሁ፣ ስለዚህ አስታራቂዎች መጀመሪያ ታረቁ። ብፁዓን የሚታረቁ ብፁዓን ናቸው የሚለው የሚታረቁ ብፁዓን ናቸው ለማን ነበር መጀመሪያ? እናንተ ለያዛችሁት መስቀል፣ እናንተ ለምታዙት እግዚአብሔር፣ እናንተ ለምትመሩት ምዕመን ስትሉ መጀመሪያ እናንተ ነበራችሁ ለሽምግልና መቀበል የነበራችሁባችሁ መጠየቅ የነበረባችሁ። እኔ ይህንን ነው ተቃውሞ የማቀርብባችሁ። ተቃውሞ እናንተ ታረቁ ነው፣ ታረቁ ነው የኔ ተቃውሞ የሚሆነው ታረቁ በሚል ነው እንጂ አትታረቁ በሚል አይደለም።
ታረቁልን ለኛ ሀገር ሰላም ትሁን። ኦርቶዶክስ ሰላም ከሆነች እውነት እነግራችኋለሁ ሀገር ሰላም ትሆናለች። ታያላችሁ። እስቲ ኦርቶዶክስን ሰላም አድርጓት መጀመሪያ እናንተ አባቶች፣ እኛ ሰላም እንሆናለን። ይቺ ሀገር ስጋ ወደሙ የሚቀበልባት ህዝብ እልፍ ይሆናል። ጦር የሚዘምት ልጅ አይደለም የሚኖር፣ የሚሰራ የሚቆፍር ብረት የሚሰራ ሀገር የሚገነባ ትውልድ ይኖረን ነበር። እናንተ ብትታረቁልን ነው። የቸገረን የትኛውን አባት ሰምተን እንመራ? ትግራይ ያሉትን አባቶች ልስማ፣ እዚያ ያሉትን አባቶች ልስማ፣ በዘር የሚቧቀሱትን ልስማ፣ የትኛውን ልስማ? የትኛውን እንስማ? የትኛውንስ አባ ልበል? የትኛውንስ አባ ልበል? ቸገረን እኮ እኛ ተሰቃየን። ይሄ ምዕመን ግን አያሳስባችሁም? አያማችሁ? አይቸግራችሁም? ለእናንተ ነው ወይንስ ባለፈው እንደተናገራችሁት ዶክተር አብይ አያስታርቀንም፣ ፖለቲካ ፓርቲዎች አያስታርቁንም፣ ሌሎች ሃይማኖቶች አያስታርቁንም፣ የዓለም አብያተ ክርስቲያናት ህብረት መጥቶ ያስታርቁን ብለው እንደተናገሩት ዛሬም እሱን እየጠበቁ ነው። ታዲያ እናንተ አርፋችሁ ተቀምጡ። እናንተ መታረቅ ስላልቻላችሁ የዓለም የአብያተ ክርስቲያናት ወይ ደግሞ የዓለም መንግስታት መጥተው ድጋሚ ያስታርቋቸው ፌዴራል መንግስቱንና የትግራይ ክልል አስተዳደር ነው። እማትችሉትን እማትኖሩትን ሰው አትስበኩ። አለመኖር ማለት ይሄ ነው። እዚህም እኛ ሀገር የተቸገርነው የማይሰብኩትን የሚናገሩ መምህራን ነበሩ በፊት የበዙ። አሁን እንዲኖሩት እየነገርናቸው። አሁን ሰባኪው ሳይሆን ምዕመኑን እያስተማረ ያለው ምዕመኑ ነው ሰባኪውን የሚያስተምረው። አሁን እየተቸገርን ያለው ነው አባቶች ሳይሆን ልጆችን እየመከሩ ያሉት እኛ ልጆቹን ኃጢአተኞቹ የተጨማለቅነው ነን። እኛንን ለአባቶች መልእክት እየሰጠና መልእክት እየተናገርን ያለ ነው። ተገላቢጦሽ ሆነ እኮ እንዴ! ጅብ ወደ ጋጣ አህያ ወደ ጫካ እንደሚባለው ሆነ። እናንተ ተመክሩልን መጀመሪያ። የመጨረሻው መረጃ ያስኩላችሁ የዶክተር ወዳጄ መሐረነ ነው። ዶክተር ወዳጄ መሐረነ ኦርቶዶክስ ሆይ ከዓለም ክብር ሆነሽ ትኖሪያለሽ የሚል መልእክት ልኳል። ማህበራዊ ትስስር ገጽ ላይ የተላለፈ ነው። ሰሞኑን ዶክተር ወዳጄነህ ኦርቶዶክስ ሆኗል የሚሉ ማህበራዊ ትስስር ገጾችና ጳጳሱ ጥሪ አስተላልፈውልኛል። ለሱም እግዚአብሔር ያክብርልኝ እያጠናሁት ነው የሚል ሐሳብ መልእክት አስተላልፈዋል። አንድ ነገር ልንገራችሁ፣ በጣም የምቀርበው ወዳጄ ነው በግል ደረጃ ማለት በግሌ የግሌን ጉዳይ ስነግራችሁ፣ የገዳማትን ጉዳይ የሚሄድባቸውን ጉዳይ ስነግራችሁ ስለ ዶክተር ወዳጄነህ እኔም የምነግራችሁ ነገር አለ። በግሌ ጎበዝ ነው። ለአክሱም ጽዮን አስራቱን የሚያስገባ ነው። ከኔ ጋር ደግሞ ሌላ ቤተክርስቲያን ላይ አስራቱን ያስገባ ወንድሜ ነው። ጎበዝ ክርስቲያን ነው። ተመራምሮ ወደ ፈጣሪ ለመቅረብ የሚጥር ወንድማችን የትም ቢገባ የትም ቢሆን ራሱን ለማዳን ነፍሱን ከሰማያዊ መንግስት ለማስታረቅ የሚጥር ወንድማችን ነው። ቢመጣም እሰየው። እሱ ግን ራሱ ሲናገር ነው ያን የሚሻለው። ሄዶ ተጠምቆ በራሱ ሲጀምር የዩቲዩብ እና የፌስቡክ የምናምን መቀላቀል አደባባይ ነው። እግዚአብሔር የሚፈልጋችሁ በነገራችን ላይ እግዚአብሔር የኔ እወድሃለሁ ስላልክና በአደባባይ ስለጮህለት ብቻ አይደለም። የምትመሰክርለት የእውነት ነው፣ የምትሞትለትም የእውነት ነው። ተበደልኩ ልትልለበት አይደለም የምታወራው፣ የምትሞትለት የእውነት ነው። የእውነት ነው። ሰማዕታት የገረፉት እነ ጳውሎስ እነ ጴጥሮስ የእውነት ነው የተሰቃዩት። እነሱ የተሰቃዩትን ስቃይ እኛ እየተሰቃየን እናሳልፈዋለን። ምክንያቱም ይችን ምድር የሚገዛት ማን ነው? አጋንንት ነው። እኛ ደግሞ አሁን ያለነው በማን ነው? በእግዚአብሔር ኃይል ነው። በእመቤታችን አማላጅነት፣ በጻድቃን በሰማዕታት ጸሎትና ምልጃ የምንኖረው ያንን ስለሆነ እንኳን ወዳጄነህ እንዲመጣ እግዚአብሔር በልቡ አስራት የሚያወጣባት አክሱም ጽዮን ለኔ ደግሞ የነገራት እመቤቴ ይሄዶባታል፣ ደርሶባታል፣ አግኝቷታል፣ ልኳታል። እሷ መልሳ ትጥራው ማለት ፈልጋለሁ። አርአያ መካሻ ነበር ፕሮግራሜ። በጅማሮ ይሄንን ይመስላል። ዛሬ የቀረብኩላችሁ አጠር ያለች ጉዳዮች ናቸው። ነገ ጨመር ጨመር እያደረኩ እሄዳለሁ። አጠር አጠር ያሉ ፕሮግራሞችን እንዲቀንጨብጨብ አድርጌ የዕለቱን መረጃዎች ለእናንተ ማቀርብላችሁ ይሆናል። የእናንተ ድጋፍ ግን ቪዲዮዎችን ወደኋላም እየገባችሁ ሙሉን እንድታዩልኝ፣ subscribe ያላደረጋችሁ subscribe እንድታደርጉልኝ፣ በራሴ ቻናል መምጣቴን ደግሞ ለምታውቋቸውም ለማያውቁኝም እንድታካፍሏቸውና መረጃ እንድታጋሩልኝ እፈልጋለሁ። የእናንተ ድጋፍ ይህንን የምፈልገው። እኔ በራሴ ቻናል መጥቻለሁ። ይሄ ከታች የምታዩት ስልክ ቁጥርን በስልክ ቁጥሩ ደግሞ መደወል ትችላላችሁ። መረጃዎች ለኔ ትልኩልኝ ትችላላችሁ። በቃለ ቀርን ላይ ደግሞ መረጃዎችን ማቀርብ ይሆናል የማይቋረጥ። Subscribe፣ like and share አድርጉ ማለት እፈልጋለሁ። ለነበረኝ ቆይታ አመሰግናለሁ። አርአያ መካሻ ነበርኩ። ይህን ቪዲዮ ስለተከታተላችሁልኝ አመሰግናለሁ። ሰናይ ቀን።